ጀመርኩት።
እግዚአብሔር የተባረከ ይሁን። ዛሬ የምንከፋፈለው የእግዚአብሔር ቃል የጻድቅ መንገድ ወይም ደግሞ የጻድቃን መንገድ የሚል የእግዚአብሔርን እውነት ነው የምንካፈለው። መጽሐፍ ቅዱሳችንን እናወጣለን። ምሳሌ ምዕራፍ 4 ቁጥር 18 ላይ ያለውን ቃል አነባለሁ። እንደዚህ ብሎ ይናገራል። የጻድቃን መንገድ ግን እንደ ንጋት ብርሃን ነው። የማን መንገድ? የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየተጨመረ ይሄዳል ይላል። የጻድቃን መንገድ መጽሐፍ ቅዱስ የገለጸበት ምንድን ነው? እንደ ንጋት ብርሃን ነው ያነጻጸረው። የጻድቅን መንገድ መጽሐፍ ቅዱስ ያነጻጸረው እንደ ብርሃን ነው አይደለም ያለው። እንደ ምን? እንደ ንጋት ብርሃን። እንደ ንጋት ብርሃን ነው። የንጋት ብርሃን ምን አይነት ነው? የንጋት ብርሃን ማለት ሲወጣ በጣም በትንሹ ነው የሚወጣው። ነገር ግን ሙሉ ቀን እስኪሆን ድረስ የብርሃኑ መጠን እየጨመረ ምድርን እየከደነ አካባቢን እየወረሰ የዓለምን ዳርቻ በሙሉ እየከደነ ነው የሚሄደው። የንጋት ብርሃን እንደጀመረ አይደለም የሚቀጥለው፣ በትንሽ ይጀምራል የንጋት ብርሃን፣ ነገር ግን እየጨመረ የሚሄድ ነው። የጻድቅ መንገድ ልክ እንደሱ ነው ነው የሚለው። ሙሉ ቀን እስኪሆን ድረስ ምን እያለ እየቀነሰ ይሄዳል አይልም፣ እያነሰ ይሄዳል አይልም፣ እየተጨመረ ይሄዳል። ግን የማን መንገድ? የሰው ሁሉ መንገድ አይደለም የሚለው እግዚአብሔር ቃል። የሰው ሁሉ መንገድ በብርሃን እየጨመረ አይሄድም። እዚህ ጋር የማን መንገድ እየጨመረ እንደሚሄድ ግን ልዩነትን ለይቶ ነግሮናል የእግዚአብሔር ቃል። የጻድቅ መንገድ ነው የተባለው። የጻድቅ መንገድ እንግዲህ በክርስቶስ ኢየሱስ የመስቀል ስራ በማመናችን ምክንያት፣ በክርስቶስ ኢየሱስ የመስቀል ስራ በማመናችን ምክንያት እግዚአብሔር እንዳጸደቀን ወይም ደግሞ በእግዚአብሔር ፊት ጻድቅ ሆነን እንደተቆጠርን መረዳት አለብን። እግዚአብሔር ጻድቅ አድርጎናል። በማን ምክንያት? በእኛ ስራ ምክንያት አይደለም። በእኛ ጥረት ምክንያት አይደለም። እኛ በሰራነው መልካም ስራ ሳይሆን እግዚአብሔር በልጁ በሰራው የመስቀል ስራ ምክንያት፣ በዚህ ምክንያት ብቻ እግዚአብሔር እኛን ምን አድርጎናል? ጻድቅ አድርጎናል። ወይም ደግሞ ጻድቅ አድርጎ በፊቱ ቆጥሮናል። አማኝ ይሄንን በትክክል መረዳት ይኖርበታል። በነገራችን ላይ ጽድቅ ለአማኝ የሁሉ ነገር መሰረቱ ነው። ጽድቅ የሚባለው ነገር የትኛውም መንፈሳዊ ሕይወት ጽድቅ ከሌለበት በስተቀር ወዴትም መድረስ አይችልም። ጽድቅ የሁሉ ነገር መሰረት ነው እና ይህንን መረዳት አለብን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ የእግዚአብሔር ቃል እንደዚህ ይላል፣ እኛ በእርሱ ሆነን፣ በማን ሆነን? በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። በጣም ነው የሚገርመው። እኛ በማን ሆነን? እኛ በራሳችን ሆነን አይደለም የሚለው። እኛ በእርሱ በማን? በክርስቶስ ሆነን የማን ጽድቅ ሆነናል? የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን፣ ኃጢአት ያላወቀውን ክርስቶስን ስለ እኛ እግዚአብሔር ምን አደረገው? ኃጢአት አደረገው። ኃጢአት አደረገው። ጻድቅ የሆነው ክርስቶስ እንደ ኃጢአተኛ የተቆጠረው የእሱን ጽድቅ እኛ እንድንቀበል ነው። የእሱን ጽድቅ እንድንቀበል ነው። በክርስቶስ የመስቀል ስራ ስናምን እግዚአብሔር በዚህ እምነታችን ብቻ እያንዳንዳችንን ምን አድርጎናል? ጻድቅ አድርጎናል። ጻድቅ አድርጎናል። ጻድቅ ሆነን ተቆጥረናል። ይሄንን መረዳት በጣም ወሳኝ ነገር ነው። ነገር ግን ከዚህ ቀጥሎ ሰው በክርስቶስ አምኖ የእግዚአብሔርን ጽድቅ ከተቀበለ በኋላ ቀጥሎ ደግሞ መቀበልና በዚያ እውነት መኖር ያለበት ደግሞ ሌላ አንድ እውነት አለ። ያ እውነት እግዚአብሔር በልባችን ላይ ያበራው ያ ብርሃን በመንገዳችን ላይ አብሮ በርቷል። እግዚአብሔር ይመስገን። በመንገዳችንም ላይ የእግዚአብሔር ምን ብሏል? በርቷል። እግዚአብሔር ብርሃንን አብርቷል። ልክ በልባችን ላይ የወንጌልን ብርሃን እንዳበራው፣ ያ ብርሃን ወደ ሕይወታችን ጽድቅን እንዳመጣ ሁሉ ያው ራሱ ብርሃን ሕይወታችን ላይ ብቻ ሳይሆን በቀጣይ ዘመኖቻችንና መንገዶቻችን ላይ የራሱ የእግዚአብሔር ብርሃን በርቷል። እግዚአብሔር የተባረከ ይሁን። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። እግዚአብሔር ብርሃን ነው ተብለናል። እግዚአብሔር ምንድን ነው? እግዚአብሔር ብርሃን ነው። ብርሃን ብቻ አይደለም፣ በእርሱ ዘንድ፣ በማን ዘንድ? በእግዚአብሔር ዘንድ ጨለማ ከቶ አለ ወይስ የለም? የለም። ብርሃን ባለበት ሁሉ ጨለማ ሊኖር አይችልም። እግዚአብሔር ብርሃን ነው። የእግዚአብሔር ዓለም ምንድን ነው? ብርሃን ነው። በእግዚአብሔርና በእግዚአብሔር ዓለም ውስጥ ጨለማ የሚባል ነገር የለም ብሎናል የእግዚአብሔር ቃል። ጨለማ የሚባል ነገር የለም። በእግዚአብሔርና በእግዚአብሔር ዓለም ውስጥ ጨለማ እንዳይኖር ያደረገው፣ ጨለማ በእርሱና በዓለም ውስጥ ስፍራ እንዳይኖር ያደረገው በእርሱ ዘንድ ያለው ያ የራሱ የእግዚአብሔር ብርሃን ነው። እግዚአብሔር ብርሃን ስለሆነ ጨለማ በእርሱ ዘንድ የለም። እግዚአብሔር ብርሃን ስለሆነ በእርሱ ዘንድ በእርሱ ዓለም ውስጥ ጨለማ የሚባል ነገር አይታወቅም፣ የለም። ስለዚህ እግዚአብሔር ብርሃን ስለሆነ በእርሱ ዘንድ ጨለማ የሚባል ነገር ስለሌለ ሰው በክርስቶስ ጻድቅ ሲደረግ፣ ሰው በክርስቶስ የመስቀል ስራ አምኖ እግዚአብሔር ጻድቅ ሲያደርገው፣ ጽድቅ ሲቆጠርለት፣ ቀጥሎ ይሄ ሰው የሚካፈለው የራሱን የእግዚአብሔር ብርሃን ነው። በጣም ነው የሚገርመው። ሰው በክርስቶስ አመንኩ ሲል ብዙ ሰዎች የሚረዱት ከሆነ ቦታ ወደ ሌላ ቦታ የሆነ ነገር ከሆነ የሃይማኖት ተቋም ወደ ሌላ ሃይማኖት ተቋም እንደተዛወሩ አድርገው ብዙ ሰዎች ያስባሉ። ግን እንደሱ አይደለም የሚሆነው። ሰው በክርስቶስ የመስቀል ስራ ሲያምን የሚለውጠው መንፈሳዊ ዓለም ነው። የሚለውጠው መንፈሳዊ ስፍራ ነው። ሃይማኖት አይደለም የሚቀይረው ወይ ድርጅት አይደለም የሚቀይረው ምናምን አይደለም። መንፈሳዊ ሰፈር ይቀይራል። መንፈሳዊ ዓለም ይቀይራል። ሰው በክርስቶስ ሲያምን ለምሳሌ ቆላስይስ 1:15 ላይ የእግዚአብሔር ቃል እንዲህ ይላል፣ እርሱ እግዚአብሔር አብ እርሱ ከጨለማ ስልጣን፣ አዲሱ መደበኛ ትርጉም ምን ብሎ ይናገራል? እርሱ ከጨለማ አገዛዝ ነው የሚለው። ምን አለ? አዳነን። ለካ በክርስቶስ ስንሆን ድነናል። የዳንነው ከጨለማ ስልጣን ከጨለማ አገዛዝ ነው። አይገርምም? ከጨለማ ስልጣን የዳንነው። ከዚያ በኋላስ ቤዛነትን ወዳገኘንበት ቤዛነትን አግኝተናል። የክርስቶስ ስራ አንዱ ወደኛ ያመጣው ምንድን ነው? ቤዛነት። እና ቤዛነትን እርሱም የኃጢአትን ስርየት ወዳገኘንበት ወደምናገኝበት አይደለም። በክርስቶስ ስናምን ቤዛነት ማለት የኃጢአትን ስርየት መቀበል ወዳገኘንበት ወደ ፍቅሩ ልጅ ምን አረገን? መንግስት አፈለሰን። ወደ ፍቅሩ ልጅ መንግስት ምን አረገን? አፈለሰን። እኛ አይደለንም ወደን የፈለስነው፣ እግዚአብሔር ነው ያፈለሰን። በክርስቶስ ነው። በክርስቶስ አድርጎ ከጨለማ ስልጣንና አገዛዝ ነው ያወጣን። ስለዚህ መንፈሳዊ ዓለም ቀይረናል ማለት ነው። የጨለማ አገዛዝ ውስጥ ነበር፣ የጨለማ ስልጣን ውስጥ ነበር። በክርስቶስ እግዚአብሔር አድርጎ ደግሞ ወደ ፍቅሩ ልጅ መንግስት ብርሃን ወደ ሆነው ዓለም ወደዚያ ነው ያመጣን እግዚአብሔር ያፈለሰን። ስለዚህ ሰው በክርስቶስ ሲያምን የሚካፈለው ነገር አለ። የሚካፈለው የራሱን የእግዚአብሔርን ብርሃን ነው የሚካፈለው። መጽሐፍ ቅዱስ እንደሚናገር በብርሃንህ ብርሃንን እናያለን። የእግዚአብሔር ብርሃን ማን ነው? በብርሃንህ ተብሏል። እግዚአብሔር ብርሃን አለው። ያ ብርሃኑ ማን ይመስላችኋል? የእግዚአብሔር ልጅ ኢየሱስ ራሱ ብርሃን ነው። እኔ ብርሃን ሆኜ ከሰማይ ወደዚህ ዓለም መጥቻለሁ አይደል ያለው ጌታ ኢየሱስ። ስለዚህ የእግዚአብሔር ብርሃን ማለት ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ብዙ ጊዜ የምናገረው አንድ ነገር አለ። ጌታችን ኢየሱስ ክርስቶስ በድቅድቅ ጨለማ በተከበበ ዓለም ውስጥ የተገለጠ የእግዚአብሔር ብርሃን ነው። ጌታችን ኢየሱስ ክርስቶስ በሆነ ወቅት የነበረ የሃይማኖት መምህር አይደለም የነበረው። የአንድ የሃይማኖት አስተማሪ መስራች አይደለም የነበረው። ከሆኑ ሰዎች መካከል የሆነ አንድ ሰው አይደለም የነበረው ጌታ ኢየሱስ። ጌታ ኢየሱስ ከምድር አይደለም ከሰማይ ነው። ከሰማይ ነው ግን ወደ ምድር የመጣ፣ በሰማይ ብርሃን የነበረ ግን አካል ሆኖ ብርሃን ራሱ person ሆኖ ወደዚህ ምድር የመጣ ነው። ስለዚህ ሰው በክርስቶስ ሲሆን ብርሃን ሆኖ በመጣው በክርስቶስ የሆነውን ያንን የእግዚአብሔር ብርሃን ምን ያደርጋል? ይካፈላል ማለት ነው። የእግዚአብሔርን ብርሃን ይካፈላል። ያ ብቻ አይደለም። ሰው በክርስቶስ ሲሆን፣ ሰው በክርስቶስ ጻድቅ ሲደረግ፣ በክርስቶስ ሲሆን ጻድቅ ተደርጓል። ሰው ጻድቅ ሲደረግ በመንገዱ ላይ የሚበራ እግዚአብሔር የተባረከ ይሁን። ልክ በሕይወቱ ላይ እንደበራው ጻድቅ ሲደረግ መንገዱ ይበራል። ያ በመንገዱ ላይ የሚገለጠው የራሱ የእግዚአብሔር ብርሃን ነው። የራሱ የእግዚአብሔር ብርሃን ነው። በክርስቶስ ስንሆን፣ እኛ በክርስቶስ ስንሆን ፀሐይ በቀኑ ላይ በምድር እንደሚበራ፣ እግዚአብሔር ይመስገን። ፀሐይ በቀኑ ላይ በምድር እንደሚበራ እንዲሁ የእግዚአብሔር ብርሃን በልባችን ላይ በርቷል። ያ ብቻ አይደለም። ያ በልባችን ላይ የበራው ያ የራሱ የእግዚአብሔር ብርሃን በመንገዳችንም ላይ በርቷል። ለዚህ ነው ቅድም መግቢያችን ላይ ያነበብነው የእግዚአብሔር ቃል ምን ብሎ ነው የሚናገረው? የጻድቅ መንገዱ እንደ ንጋት ብርሃን ነው የተባለው። የጻድቅ መንገድ የብርሃን መንገድ ነው። ክብር ለጌታ ይሁን። በክርስቶስ ስናምን ጻድቅ ተደረግን። ጻድቅ ስንሆን የተካፈልነው ወይም በመንገዳችን ላይ የተገለጠው የራሱ የእግዚአብሔር ብርሃን ነው። እግዚአብሔር የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 አካባቢ እንደዚህ ብሎ ይናገራል የእግዚአብሔር ቃል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ በልባችን ውስጥ የበራ። ይገርማል። ለካ በልባችን ውስጥ አንድ የበራ ብርሃን አለ። በልባችን ውስጥ የነበረውን ጨለማ ያስወገደ በልባችን ላይ የበራ እግዚአብሔር ያበራው አንድ ብርሃን አለ እና እንደዚህ ይላል ሐዋርያው ጳውሎስ፣ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። በላያችን ላይ ያበራ ነው ብርሃንን ያበራ ነው እኛ አይደለንም። በልባችን ላይ አንድ የበራ ብርሃን አለ። ያንን ብርሃን የለኮሰው ያንን ብርሃን በልባችን ላይ የገለጠው ማን ነው? እግዚአብሔር ነው ብሎ ነው የሚናገረው። እግዚአብሔር ነው። በልባችን ላይ እንዲበራ ብርሃንን የወሰነው፣ በሕይወታችን ላይ ብርሃን እንዲበራ የወሰነው ወሳኙ ማን ነው? እግዚአብሔር ነው። ብርሃን ይብራ ያለ እግዚአብሔር ነው ነው የተባለው። ክብር ለጌታ ይሁን። ስለዚህ አንድ ነገር መረዳት አለብን በዚህ ምሽት። እግዚአብሔር በራሱ ብርሃን ከሕይወታችን ላይ ያስወገደው ጨለማ ተመልሶ ወደኛ መምጣት አይችልም፣ አይችልም። እናንተ ካላስወገዳችሁት ጨለማችሁን ግን እግዚአብሔር ራሱ በራሱ ብርሃን ጨለማችሁን ካስወገደና በውስጣችሁ ላይ ጨለማውን የሚያስወግድ የእግዚአብሔር ብርሃን ከተገለጠ እግዚአብሔር ራሱ ያስወገደው ጨለማ በሕይወታችሁ ሊመለስ አይችልም። ይሄ ብቻ አይደለም። እግዚአብሔር ከመንገዳችሁ ላይ በራሱ ብርሃን ያስወገደው ጨለማ ወደ እናንተ ሊመለስ አይችልም፣ አይችልም፣ አይችልም። የጻድቅ መንገድ በብርሃን ጀምሯል፣ በብርሃን ይቀጥላል፣ በብርሃን ይደመደማል። ክብር ለጌታ ይሁን። እኔ በሉ እስቲ በክርስቶስ የእግዚአብሔር ጽድቅ ነኝ። እኔ በሉ በክርስቶስ የእግዚአብሔር ጽድቅ ተደርጌያለሁ። ስለዚህ በሉ መንገዴ እንደ ንጋት ብርሃን ነው። ስለዚህ ከዚህ በኋላ በመንገዴ ላይ እግዚአብሔር ያበራው ብርሃን እየጨመረ ይሄዳል። መንገዴን በሉ እግዚአብሔር አብርቶታልና ማንም ሊያጨልመው አይችልም፣
ማንም ሊያጨልመው አይችልም።
አይችልም። እየጨመረ ነው የሚለው። ይህንን ማስመር አለብን። መጀመሪያ ላይ ባነበብነው ጥቅስ ላይ እየጨመረ የሚል ቃል አለ። እየጨመረ ካለ እየቀነሰ የሚሄድ መንገድ አለ ማለት ነው። ያ መንገድ የኛ መንገድ አይደለም። እየቀነሰ የሚሄደውን መንገድ እግዚአብሔር አላየልንም። ሕይወታችን እየጨመረ እንዲሄድ፣ በእግዚአብሔር ብርሃን መገለጥ እየጨመረ እንዲሄድ የእግዚአብሔር ሐሳብ ነው። ምን ማለት ነው? እየጨመረ ማለት ከትላንትና ይልቅ ዛሬ፣ ከትላንትናው ቀን ይልቅ በዛሬው ቀን ላይ፣ ከዚህኛው ሳምንት ይልቅ በሚቀጥለው ሳምንት ላይ፣ ከዕለት ወደ ዕለት፣ ከአንድ ብርሃን ወደ ሌላ አስደናቂ ብርሃን። ዛሬ ትንሽ በጭላንጭል የምናይበት የሆነ ነገር ካለ ነገ ግልጥ ወዳለ ወደ እግዚአብሔር ብርሃን ወደዚያ እየገባን ነው የምንሄደው። ልክ መጽሐፍ ቅዱስ ከክብር ወደ ክብር አለ የተባለው እውነት ነው።
መጀመሪያ በክርስቶስ ከመሆናችን በፊት ጨለማ ውስጥ ነው የነበርነው። ከጨለማ ወደ ብርሃን የመጣ ነው። ብርሃን ከመጣን በኋላ እውነት ነው፣ ሌላ ብርሃን እግዚአብሔር አያመጣም። አንድ ያብርቶታል ብርሃኑ። ግን በነፍሳችን ላይ፣ በእውቀታችን ላይ፣ በመረዳታችን ላይ ያለው ብርሃን ግን፣ በሕይወታችን ላይ ያለው ብርሃን ግን፣ በመንገዳችን ላይ ያለው ብርሃን ግን ከትላንትና ይልቅ ዛሬ፣ ከዛሬ ይልቅ ነገ፣ ከዕለት ወደ ዕለት፣ ከአንድ ቀን ወደ ሌላ ቀን ምን እያደረገ ይሄዳል? እየጨመረ ነው የሚሄደው። የህይወታችን ተጽዕኖ እየጨመረ ነው የሚሄደው። የአገልግሎታችን ተጽዕኖ እየጨመረ ነው የሚሄደው። እግዚአብሔር የተባረከ ይሁን። እየጨመረ፣ በሌላ አባባል ጨለማውን እያሸነፈ ማለት ነው። By the way ጨለማን ማሸነፍ የሚችለው ብቸኛ አካል ብርሃን ይባላል። ልክ ከጨለማ በኋላ ጠዋት ፀሐይ በወጣች ጊዜ ያደረውን ጨለማ በሙሉ ከምድር ላይ እንደምታስወግደው፣ ከፀሐይ የሚመጣው ተፈጥሯዊ ብርሃን በተፈጥሯዊ ዓለም ላይ የነበረውን ጨለማ እንደሚያስወግደው፣ እንዲሁ በመንፈስ ዓለም ላይ፣ በሰው መንፈስ ዓለም ላይ የጨለመውን ጨለማ ማስወገድ የሚችለው ብቸኛው ብርሃን የእግዚአብሔር ብርሃን ነው። እርሱም ክርስቶስ ይባላል። ክርስቶስ ይባላል። ክርስቶስ እግዚአብሔር በሕይወታችን ላይ የገለጠው የእግዚአብሔር ብርሃን ነው። ስለዚህ እየጨመረ ማለት በጨለማ ላይ የበላይ እየሆነ፣ because እኔ አይደለሁም ያበራሁት፣ በጨለማ ላይ ያበራሁት እኔ አይደለሁም። በጨለማ ላይ ያበራው ማን ነው? እግዚአብሔር ነው። እግዚአብሔር ያበራው ብርሃን ደግሞ ሁሌ የበላይ ነው። በማን ላይ? በጨለማ ላይ፣ በጨለማ ላይ። ቅድም ከወንድሜ ጋር እየመጣን አንድ መዝሙር እየሰማን ነበር አይደለም? ምንድነው? ብርሃኔ እስቲ በይዋል የሚለው።
ህመሜ ከመድኃኒቴ በላይ አይደለም፣
ህመሜ ከመድኃኒቴ በላይ አይደለም፣ ጨለማው ከብርሃኔ በላይ አይደለም፣ ጨለማው ከብርሃኔ በላይ አይደለም፣ አይደለም። ሃሌሉያ! እግዚአብሔር ምናችን ነው? መጽሐፍ ቅዱስ እንዲህ ይላል መዝሙረ ዳዊት ላይ፣ እግዚአብሔር ብርሃኔና መድኃኒቴ ነው ይላል። እግዚአብሔር ምናችን ነው? ብርሃናችን ላይ፣ ብርሃናችን ነው። እግዚአብሔር ብርሃኔና እምኔ ነው፣ መድኃኒቴ ነው። ልክ ነው። ሁለቱም ያነሳቸዋል ዘማሪው። ህመሜ ከመድኃኒቴ፣ ከእግዚአብሔር በላይ አይደለም ነው በሌላ አባባል አይደል? እግዚአብሔር መድኃኒት ልኳል እኮ፣ እውነት ነው። እግዚአብሔር ብርሃን መድኃኒት አድርጎ ክርስቶስን እንደላከው ሁሉ እንዲሁ ብርሃን አድርጎም ልኮታል እግዚአብሔር ልጁን ማለት ነው። ስለዚህ ኢየሱስን እግዚአብሔር በሕይወታችን ላይ፣ ኢየሱስን እግዚአብሔር በመንገዳችን ላይ ገልጦታልና አብርቶታልና ከዚህ በኋላ ጨለማ እኛን መቋቋም አይችልም፣ አይችልም። ኢየሱስን ሊቋቋም አይችልም። ጨለማ በብርሃን ተሸንፏል። እስቲ ጨለማ በሉ፣ በብርሃን ተሸንፏል።
ጨለማ በብርሃን ተሸንፏል።
ሃሌሉያ! እግዚአብሔር ይመስገን። ተሸንፏል። ገና ይሸነፋል አይደለም፣ ተሸንፏል። በክርስቶስ የመስቀል ስራ ተሸንፏል። ጨለማ ተሸንፏል። አሁን በእኛ ህይወት ላይ የበላይ፣ በእኛ ህይወት ላይ ገዢ፣ በእኛ ህይወት ላይ አሸናፊ የሆነው የበላይ የተደረገው ጨለማ ሳይሆን ምንድን ነው? ብርሃን ነው። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። እነግራችኋለሁ፣ ከዚህ ምሽት ጀምሮ ህይወታችሁ በእግዚአብሔር ብርሃን የተሞላ ነው። መንገዳችሁ በእግዚአብሔር ብርሃን የተሞላ ነው። በመንገዳችሁ የሚጨልም አንዳች ነገር አይኖርም። እግዚአብሔር ይባረክ ለዘላለም። ክብር ለጌታ ይሁን። በልቤ ውስጥ በሉ እስቲ የበራ፣ በጨለማዬ ላይ ብርሃን ይብራ ያለ እግዚአብሔር ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። እንጸልያለን። ሃሌሉያ።